ቋንቋ ላኦዶሲያ ነው። ላኦዶሲያ፣ ላኦስ ማለት መግዛት፣ rule ማድረግ ወዘተ ነው። ሎዶቅያ ማለት ደግሞ የህዝብ አገዛዝ ወይም የህዝብ አስተሳሰብ ሲገዛ ወይም የሰው ሀሳብ ሲገዛ ላኦዶሲያ። ዶሲያ የሰው አስተሳሰብ፣ የሰው እውቀት፣ ዲሞክራሲ በለው ያው። ከዛ ላኦስ፣ ላኦስ ማለት ደግሞ መግዛት፣ rule ማድረግ፣ reign ማድረግ ማለት ነው። ስለዚህ ሎዶቅያ ወይም ላኦዶሲያ ማለት ሰው የሚገዛበት። ማን ነው ጌታ? ስንት ጌታ አለ?
አንድ ጌታ።
አንድ ጌታ አለ። እኛ በጌታው ስር ያለን ሎሌዎች እንጂ ጌታ አይደለም።
አይደለም።
የመጨረሻዋ ዘመን ቤተክርስቲያንን ግን ኢየሱስ ሎዶቅያ አላት። ማለት ሰው ራሱ ራሱ የሚያስተዳድርበት፣ የሚገዛበት፣ የሰው ሀሳብ በእግዚአብሔር እውቀት ላይ ከፍ የሚልበት፣ የሚሰለጥንበት። ብዙ ክርስቲያኖች ከመጽሐፉ ሀሳብ ይልቅ የመጣው የዘመኑ ሀሳብ፣ የዘመኑ አመለካከት ይዟቸው የሚነጉድበት ነው። ለዚህ ጥሩ ማሳያ የአውሮፓ ቤተክርስቲያኖች ናቸው። ነገ እኛም በአቅማችን ካደግን በዚህ ምድር ላይ የሚመጣው ዘመናዊ አስተሳሰብ የሚቀበሉ የቤተ ክርስቲያን መሪዎች ይነሳሉ። ዛሬ ላይ አየርላንድ ትልቅ የካቶሊክ ሀገር ነች። አየርላንድ ካቶሊኮች እንኳን ወንድ ከወንድ ሴት ከሴት ቀርቶ የወሊድ መከላከያ ሊከለክል ነው ወጋቸው፣ ስርዓታቸው። ግን ሃይማኖት እንዴት እንደማይቀይር ያየው ዛሬ የአየርላንድ ሕዝብ ተገልብጦ ወጥቶ ወንድ ከወንድ ሴት ከሴት መምረጥ አለብን በሚል ምርጫ ወይም ሪፈረንደም ተደርጎ አብዛኛው ቁጥር gay movement ኦችን ስለደገፈ የአየርላንድ ሕግ ከዛሬ ጀምሮ ተቀየረ ማለት ነው። ማንም ሰው ወንድ ከወንድ ሴት ከሴት መጋባት ይችላል ተብሎ ተፈቀደ። ቅልጥ ያለ ክርስቲያን Irish ሲባል ራሱ ክርስትና ነው የሚመጣው። ገብቷችኋል? ሌሎቹ ቀድሞ ተበላሽተዋል። እነ ፈረንሳይ፣ እነ ስፔን፣ እነ ጀርመን ምናምን ቀድሞ ተበላሽተዋል። ጀርመን ማለት ሉተር የተነሳበት ሀገር ነው። የፕሮቴስታንት Reformation ስር ሰዶ ያደገበት ሀገር ነው። ግን ጀርመን ማለት ዛሬ ኢየሱስ ብለህ መስበክ የሚከብድ ቦታ። እያሳዩ ነበሩ የሆኑ ወንድሞችና እዛ ጀርመን ውስጥ ማለት ነው። የክርስቲያን ሀገር ተብሎ ይጠራል። ሁሉም ክርስቲያን ብሎ ያስባል። ግን መንገድ ላይ እኛ ሀገር እኮ ሀገር ሰላም ነው። ክርስቶስ ብለህ መስበካችን ከዛ ፎቶውን ሲያሳየ እየሰበኩ የሆነ እንትን ብለው መጀመሪያ መንግስት አይፈቅድም። ዲሞክራሲ አለ ይባላል አይደል? ከዛ መንገድ ላይ ስለ ክርስቶስ ከሰበክ ይላል የሀገሩ መንግስት የህዝቡን መብት መጣስ ነው። ሰው ዲሞክራሲያዊ መብት አለው ወንጌል ያለመስማት። ስለዚህ ትጥሳለህ የሰው መብት። ከዛ ምን አደረግን አሉ? ድንኳን ነገር ተከሉና ድሆችን ማብላት በሚል አስፈቀዱ። የመጨረሻ እኮ የዲሞክራሲ ጣሪያ ላይ ያለ የሚሉ ናቸው። አስፈቀዱና ድሃ ድሃውን ሰብስበው ምግብ እያበሉ ሲሰብኩ ከዛ አንድ ሰው ያሳዩኛል፣ በፎቶ ነው የሚያሳዩና በቃ ከኛ ሀገር ቦዘኔዎች አይለዩም። ራፐር ጨፋሪ ይመስላል። የቆዳ ልብስ ለብሷል። እዚህ ላይ ሾክ የሚመስል ነገር ያለው አድርጓል። እና መጥቶ ያስጠነቅቃቸዋል። ከዚህ ቦታ ተነሱ እንዳትሰብኩ። ጀርመን እኮ ነው የሰለጠነ ሀገር፣ ዲሞክራሲ አለ፣ መናገርም መብት ነው፣ ሰው ደግሞ አለመስማት መብቱ ነው ብሎ ቆላልፎ ስበክ ይላል። ማን ሲባል ራስህን። ሰው ግን ስትሰብክ የሰውየው ምን እየጣስክ ነው? መብት እየጣስክ ነውና በቃ ተቆልፈህ ቤት ውስጥ ሆነ ራስህ ላይ የምትጮህ ማለት ነው። ግን ምንድን ነው morally ከስነ ምግባር አንጻር ነገ ላይ ቀውስ ውስጥ ነው የሚገቡት። ስለዚህ ነው ሙስሊሞቹ ተነስተው "Europe is a cancer, Islam is the answer" ብለው። አየህ፣ ምክንያቱም የሚታይ የስነ ምግባር ዝቅጠት በክርስትናው ዓለም ውስጥ ለሌሎችም ተላልፈን እንድንሰጥ እያለ በጣም አስፈሪ ነገር ከሆነ ምንድን ነው ሲባል ቤተ ክርስቲያን ሎዶቅያ ዲሞክራሲያዊ አስተሳሰብ ያላት ስለሆነች የሰው መብት እንጂ የጌታ ሀሳብ የሚስተናገድባት ቦታ ስላለች ጳውሎስ እንደዚህ ያለ፣ እኛ ግን ምንም ሰው ብንሆንም መሳሪያችን ግን ስጋዊ አይደለም። በእግዚአብሔር ፊት ምሽግን ለመስበር ብርታት አለው። ምንድን ያ ምሽግ? ቀጥሎ ምን ይላል? በእግዚአብሔር እውቀት ላይ ከፍ የሚለውን የሰውን አስተሳሰብ፣ የሰውን understand ዘመንኩ ብሎ ያመጣውን አስተሳሰብ እናፈርሳለን። በምኑ? በእግዚአብሔር ቃል እናፈርሰዋለን። ያችን በሮሜ መጽሐፍ ላይ ተወግዟል የአይነት ልምምድ። አሕዛቦች ከባህሪያቸው የሚገባውን ወንዶቹ ሴቶቹን መገናኘት ትተው እርስ በርሳቸው በፍትወት ተቃጠሉ። እውነተኛውን አምላክ በሚንቀሳቀሱና በወፎች በሌሎችም መስለው በዚያ አመለኩ። ስለዚህ እግዚአብሔር ለማይረባ አእምሮ አሳልፎ ሰጣቸው። ጭንቅላታቸው ኮምፒውተር ይሰራል፣ ግን ቀላል የሆነውን መደበኛ የማህበረሰብ ህይወት ግን ማሰብ አይችልም። ከአውሬ በታች ሆኖ ይኖራል። አይገርም? መጨረሻ የህይወት ጣዕም ያጣል። ብር አለ፣ መኪና አለ፣ ሁሉም አለ፣ እግዚአብሔር አያስፈልገንም ብለዋል። የክርስትና ዓለም ነው። ሰው ሁሉ church ቀርቶ ስቴዲየም ነው የሚውለው። ያ spirit ራሱ አሁንም ብዙውን ጴንጤ ተቆጣጥሮታል። እኛ ሀገር ላይ ነው፣ በዚች ሀገር ገብቷቸዋል። እንዳለ የአውሮፓ ክርስቲያን ይሄ ስቴዲየም ሲል የምታየው በሙሉ ድሮ የፕሮቴስታንት ዓለም ነው፣ ድሮ የካቶሊክ ዓለም ነው፣ በአጠቃላይ ክርስቲያን world። ግን አንድም ሰው እግዚአብሔርን ለማምለክ ወይም ቃሉን ለማጥናት ወደ church አይሄድም። ቸርቾቹ ሙዚየም የሆኑና ህዝቡ ሁሉ ተገልብጦ የት ነው ያለው? ስቴዲየም። አየው። እንዲሁ አንዳንድ ጊዜ እንኳን በኳስ ጨዋታ መሀል ላይ እንትን ምንድን ነች እቺ መሸጋገሪያ እንትን ትመጣለች። ጎል ሲያገቡ ከዛ እሷን ለመድገም ብሎ የሆነ ሎጎ ነገር ትመጣለች። ሎጎዋን ዝም ብዬ ሳይ ኳስ አለ። ኳሱ ደግሞ ልብ ቅርጽ ውስጥ ነው ያለው። አንዴ ሳይ አሁን ይኑር አይኑር አላውቅም፣ በየጊዜው ይቀያየራል። ኳሷ ልብ ቅርጽ ውስጥ ነች ያለችው። That means የሰውን ልብ ሁሉ ምን አድርጋለች? ገዝታዋለች። ክርስቲያን ስለዚህ እግዚአብሔር የሚል አታነስ። በቀደም አንዲት መኪና ውስጥ አገኟትና ቆጣ ቆጣ ብላ ተናዳለች። እንደው ዝም ብላ ሁሉ ስትሰጥም ብር ትቆጣለች። ፈረንጅ ነች። ከዛ በኋላ ኢየሱስን ታውቂዋለሽ አልኳት። ስሙን አትጥራ። አይ እዚህ ለትምህርት ወይ ለማስተማር መጣ። ምክንያቱም እሷ አሁን ተምራ ተመራምራ ጨርሳለች። እኔ ብስጭቷ ነው ብስጭ በቃ በህይወት እንደማትረካ እንዲሁ አይተታውቃለች። እና እናቴም ክርስቲያን ነች ስሙን አትጥራብኝ ምናምን አለች። አይ እናትሽ ምናልባት ሃይማኖት ሊሆን ይችላል። ኢየሱስ የሃይማኖት መሪ አይደለም። ኢየሱስ ህይወት ነው። ኢየሱስ እንደዚህ ነው። መጨረሻ መሀል ከተማ ላይ አስቆመችው። በቃ አቁም አቁም ብላ ወርዳ ወጣች፣ ላለመስማት። አየው የት እንደሄደ ክርስትና አለ የት እንደሄደ። ኦባማ እንደምናውቀው ፕሮቴስታንት ነው፣ ክርስቲያን ነው ተብሎ ይገመታል። ግን እያንዳንዱ ሰው የወደደው ጋር መተኛት መብቱ ነው ብሎ በግራ እጁ የፈረመው መጀመሪያ እሱ ነው። ገብቷል። ወታደሮቹ፣ ህዝቡ በሙሉ ሶዶማዊነትን የፈቀደ ሰውዬ በጌታ ነው። የሰፈር ስላለ ሲባል ሎዶቅያ። ሎዶቅያ ማለት የሰው understanding በእግዚአብሔር ምን ላይ እውቀት ላይ ከፍ የሚልበትና ደግሞ የሰው አስተሳሰብ ሁል ጊዜ ለማን ይስማማል? ለሰው ይስማማል። የፍጥረት አስተሳሰብ ለፍጥረት ይስማማል። ለምሳሌ አዳምና ሔዋን ፍሬ በመብላታቸው ብቻ ነው ከገነት የተባረሩት ነው ወይስ ከፈጣሪ ይልቅ የፍጥረትን ድምፅ ስለሰሙ?
አይደለም የፍጥረትን ድምፅ ስለሰሙ።
ገብቷችኋል? ፍሬ መብላቱ የመጣው ከዛ የተነሳ ፈጣሪ ምን አላቸው? አትብሉት፣ ከበላችሁ ትሞታላችሁ። ፍጥረት ምን አለ?
ብሉ።
እየተሳበ መጥቶ አውሬው ያ ባለ ክንፉ መልአክ እውነትም እባብ፣ ይሄኛው እባብ ሳይሆን ባለ ክንፉ እባቡ ሰይጣን ወይም ዲያብሎስ ወይም ሰይጣን በተንኮሉ ሔዋን እንዳሳ ተንኮል ሲባል እባብን ይገልጣል። እባብ የተመሰለበት የሰይጣን ተንኮል የወደቀው መልአክ የመጨረሻ ተንኮል ፍጥረት ነው ፈጣሪ ነው? እሱ ፍጥረት ነው አይደል? ጥሩ ፈጣሪ አትብሉ አለ። ፍጥረት መጥቶ ምን አለ? ኧረ ስትበሉ እኮ እንዳምላክ ነው። አሁን ለፍጥረት ፍጥረት ለሆነችው ሔዋን ከፈጣሪ ድምፅ ይልቅ የምን ድምፅ ነው የሚሻለው? ፍጥረት የምን ድምፅ ይሻላል? ዛሬ ላይ እንደዚህ እኮ ነው የአዳም ዘር ሁሉ የሚስተው። ማርያም ታማልዳለች የሚል አንድ ጥቅስ አለ?
የለም።
አለ?
የለም።
የለም። ከማቴዎስ በ80 ያህሉ የለም፣ በ66ቱ። ታዲያ ምንድን ነው 40 ሚሊዮን ህዝብ ያለ? ከፈጣሪ ድምፅ ይልቅ የማንን ድምፅ ያምናል? ፍጥረት። ፍጥረት ቆሞ ምን ይለዋል? ማለታችን እስቲ ያስቡት፣ እናቲቱን ትቶ ልጅቷን ልጁን አለ እንዴ? እውነት እኮ ነው። እናቲቱን ትቶ ልጁን እንዴት ይሆናል? Okay፣ ጥቅስ አለ? የለም። ግን የምን ድምፅ ነው? የፍጥረት ድምፅ። ለማን ይመቻል? ለፍጥረት። ለፍጥረት። እዚህ ጋር ብዙ ጊዜ ማውራላችኋለሁ። የሴት ራስ ወንድ ነው ስል የፈጣሪ ድምፅ ማለት ግን የትኛው ይመቻል? እንዲህ የነገርኩ ከዚህ ላይ ትሄዳለህ። ወንጌላዊ ከሌን ጠይቀዋል። ወንጌላዊ እንደዚህ የሚል ትምህርት አለ። እሱ የነ ዳዊት ትምህርት ነው። ምንድን ነው? ሴትም ወንድም ያው ነው ይላል። ወዲያው የቱ ይሻልሃል? የቱ ይሻልሃል? እንዲህ ያለው ይሻላል። የፍጥረት ድምፅ በጣም ነው የሚጥመው የሚስማማው። ምን ነው ሲባል ፍጥረት ይገባዋል። አንድ አይደለ? እንግባባለን። እሱም ያክልኛል የሚያሳክከኝ ቦታ እኔም ምን አደርግለታለሁ? እየታከክን የሚያሳክክ ቦታ ላይ ጠቅሳለን ስለማከኩ ጢሞቴዎስ መጽሐፍ። በመጨረሻ ግን ብዙ ሰዎች ከእግዚአብሔር ቃል የሚርቁበት ጊዜ ይመጣል። ታዲያሳ ለራሳቸው ግን ጆሮአቸውን ምን ያላቸው የሚያሳክክ ነገር እየፈለጉ ይሽከረከራሉ። ያችን ያክላል በእናትህ ክክልኝ ክክልኝ ፓስተር ኢየሱስ እሱም ያውቃል ገባ፣ እሱም ያውቃል ገባ፣ የት ዋጋ እንደሚያውቅ በደንብ ያውቃል። እንቅጩን ዝርጥጥ አያደርግልህ፣ የተጻፈውን አያወርድብህ። የሚያሳክክ ከሆነ የኢትዮጵያ ሕዝብ ለምን church እንደሚመጣ አብዛኛው ፓስተር የኑሮ ጥያቄ፣ ኢኮኖሚ ጥያቄ፣ የምናምን ጥያቄ፣ የግራ መጋባት ጥያቄ ሊያመልክ በቃ ችግር የራሱ ጉዳይ ኢየሱስ ፈልጌዋለሁ ቃሉ ጠምቶኛል ብሎ የሚመጣው ጥቂት ነው። የቀረው ሊያሳክከው። ስለዚህ ምን ማድረግ ነው ያለብን? አይ እኛም እናካለን። የ2 ሰዓት ስብከታችን ሁለቱም ሰዓት የሚያልቀው በማከክ ነው። ክርስቶስን ሳናወራው እርሱን ሳንተርከው የሚያልቀው አብዛኛው ጊዜ ምንድነው ችግርህ? ዛሬ ተወገደ። ምንድነው እንትን ዛሬ ይሰበራል፣ ዛሬ እንዲህ ይሆናል፣ ዛሬ እዛ ስትሄድ ያው ነው። ነገም ትመጣለህ። ዛሬ የሱቅ ውስጥ ለዛሬ ዱቤ የለንም ይላል አይደል? ስትሄድ ዛሬ ዛሬ እንደዛ ይሆናል። ጥሩ። በሎዶቅያ ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። ኢየሱስ ራሱን ሲያስተዋውቅ ይኸው አሜን የሆነው።
አሜን።
ኢየሱስ ስሙ ማን ነው?
አሜን የሆነው።
ለምን አሜን አለ? አሜን ካሉ በኋላ አብቅቷል ማለት ነው። ከዚህ በኋላ ዘመን አይቀጥልም። አሜን።
አሜን።
በቃ ሰባተኛው ላይ የእግዚአብሔር ምክርና ሀሳብ በቤተ ክርስቲያን አሜን ይሆናል፣ ይሳካል፣ ይፈጸማል። አሜን የሆነው አልቃል ማለት ነው። ቀጥሎስ አሽሙር ነው። ቀጥሎ የሚተዋወቅበት ነው። የታመነውና እውነተኛው ምስክር። ምን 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 ምን? ኢየሱስ ራሱን የገለጠ የታመነና አቤት እውነተኛ ምን ይኸውላችሁ፣ አያችሁ፣ ምስክር። That means በዚህ ዘመን ውስጥ ያሉ ክርስቲያኖች የሚፈተኑት ፈተና ታማኝነትና እውነተኛ ምስክር የመሆን ፈተና። ኢየሱስ ያየው ነገር አለ። በዚህ ዘመን ያለችው church ለተጻፈላት ጌታዋ ራስ የሆነ እሱ ለተናገረው መመሪያ ተገዥ ከመሆን ይልቅ የራሷ ጌታ ሆናለች። የራሷን አስተሳሰብ ነው የምታስኬደው። ኢየሱስ በአሽሙር ጠቅ አደረጋቸው። እኔ ግን የታመንኩና ታመንኩ ማለት በየትኛውም ጲላጦስ ፊት ሳልፍ፣ ክፉዎች ሰዎች ፊት ሳልፍ፣ በካህናቶቹ ፊት ሳልፍ፣ የእግዚአብሔርን ሀሳብ የሚጣረስ የትኛውንም መስመሩ ሳልፍ የታመንኩ ነበር። እናንተ በዚህ ዘመን መጨረሻ ላይ ለሚመጣው ላኦዶሲያ ሎዶቅያ እንዳትሸነፉ። ለሎዶቅያ ምን ሁኑ ይለን? ማን ነው በዚህ ዘመን ላይ ድል ነሺው ማለት ነው? ለተጻፈው ነገር የታመነና እውነተኛ witness የሚሆን ሰው፣ የዘመኑ ሀሳብ ጠርጎት የማይሄድ ሰው። አንግሊካን ቤተክርስቲያን gay bishop ምንድን ነው ወንድ ከወንድ የሆነ ጳጳስ ነው የሾመችው። ፎቶ አለኝ ቤቴ ተንበርክኮ ሲሾሙት gay እና bishop ነው። እኔ እሱ እንዴት ነው እጅ ጭኖ የሚጸልይ? አያችሁ ምን ነው ሲባል እንዳለ አውሮፓ ሁሉ እንዲህ ምንድን ነው ሰው በቃ ወደ ጋር ነው መሆን ያለበት ሲባል እውነት ነው አለች ቸርቹ። ኢየሱስ ወደ ዓለም ሂዱ ነው ያለው፣ ወደ ዓለም ግቡ ነው ያለው?
ወደ ዓለም።
መልሱ። ወደ ዓለም ሂዱ። ሂዱ ማለት መልእክት ሰጥቶናል ማለት እኛ እንድንቀይራት ነው እንጂ የተላክነው ገብተን እሷ እንድትቀይራት አይደለም። Church የዓለም ምንድን ነች? ብርሃን ነች። That means ከዓለም የሚመጣው አስተሳሰብ ሁሉ ምንድን ነው? ጨለማ ነው።
ጨለማ ነው።
አግኝታችሁኛል። እንደዚህ በዓለም ላይ የመጡ ዘመናዊ አስተሳሰቦችና አመለካከቶች ሁሉ የጨለማው ዓለም ድምፆች ናቸው። የጨለማው ዓለም ገጽታዎች ናቸው። ቤተ ክርስቲያን እንዲህ አላት፣ እናንተ ግን በተራራ ላይ የተቀመጣችሁ ከተማ ናችሁ ነው።
በተራራ ላይ ያለች ከተማ ልትሰወር አይቻልም። ብርሃናችሁ በሰው ሁሉ ፊት ይብራ። ያ ማለት እንዲህ አይነቱን ከጨለማ የሚሆነው ከሰይጣን ዙፋን ውስጥ የሚወጣ ምክርና ሀሳብ ቤተ ክርስቲያን ሁሌ መንግስት ተስማማ አልተስማማ ሁሌም against ሆና ትቆማለች። ሁሌም ተቃዋሚ ነን ለጨለማው አሰራር። ገብቷችኋል? ነገ ሊፈቀድ ይችላል እኛም ሀገር ላይ። በቤተ ክርስቲያን ግን የተወገዘ ነው፣ የተከለከለ ነው። ምክንያቱም በዚህም በክፉ ዘመን ላይ አውሮፓ ላይ ጨርሰዋቸዋል። ቸርቾቹን በሙሉ አበላሽተው ጨርሰዋቸዋል። አሜሪካ ትንሽ እየተቋቋሙ ነው ቸርቾች፣ ግን አንድ ሶስት አራት state ኦች ላይ በቃ ጸድቋል። እኛ ሀገር ላይ ኡጋንዳ ውስጥ ያለው ፕሬዚዳንት እሱ አውግዟል። የቀሩቱ አላወገዙምም፣ አልረገሙምም፣ አልባረኩምም፣ ዝም። የኡጋንዳው ግን ይሄ እብደት ነው ሲል፣ ወንድ ከሆነ ሴት ከሴት ጨርሶ ምን ማጣት ነው? አእምሮ ማጣት ነው ሲል ወዲያው ብሩ ታገደበት። አሜሪካ ማትረዳው ምንድን ነው? አውሮፓ ህብረት የማይረዳውም እግዚአብሔር ይርዳው ይሄ ሰውዬ። ምን እንላለን? እውነት ከሰማይ የሆነ ተአምር ይሁን ለዛ።
አሜን።
Anyway ሰውየው ክርስቲያን ስለሆነ ይሆናል ዮዌሪ ሙሴቬኒ የሚባለው ሰው በጣም አክራሪ ጴንጤ ነው። ለዛ ይሆናል የተቃወመው። Anyway ነገ ከነገ ወዲያ ላይ እኛ ሀገር እንዲህ አይነት ነገሮች እየታወቁ ይመጡና ግልጽ ቢሆኑ ወይም ቢፈቀዱ ውጭ መሆን ይችላል። በቤተ ክርስቲያን ውስጥ ግን ሁሌ የምንጮኸው ይሄ ነገር ከእግዚአብሔር እንዳይሆን፣ አመፃ እንደሆነ፣ እርኩሰት እንደሆነ። ለምን ኢየሱስ ከምን ተጠንቀቁ? ሎዶቅያ church ሎዶቅያ ስትሆን የምን ሀሳብ ነው የሚገዛው? ከውጭ የመጣው አስተሳሰብ church ውስጥ ተቀባይነት እያገኘ ሎዶቅያ፣ ላኦዶሲያ የምን አስተሳሰብ ሲገዛ የሚገርም መጽሐፍ ቅዱስ ላይ የቤተክርስቲያን መሪዎችን መንፈስ ቅዱስ ነው የሚመርጠው። አሁን ያልኳቸው ቤተክርስቲያን በኮሮጆ ነው የሚመርጡት። Anglican church በአመት አንድ ጊዜ ነው፣ በስንት ዓመት እንደሆነ አላቸው ምርጫ። ከዛ ይወዳደራሉ፣ ይዞራል፣ box ውስጥ ከታለ። ከዛ የተመረጠ እችን አሁን ከየት ነው የቀዳው? ከሰማይ ነው ከጎን? ከጎን ነው የቀዳው። ምን መንፈስ ቅዱስ እንግዲህ ማንሰማ ከሆነ ምን እናድርግ? ከላይ ማንሰማ ከሆነ ከጎን እንስማ ብለው ከጎን ሰሙ። አባቶች እዚህ ጉባኤ መካከል ያሉ ሰዎች በየትኛውም ዘመናቸው ሲኖሩ እንዲህ አይነት የሚስቡ ነገሮች ጋር እንዲህ አይነት አስተሳሰቦች ልክ በሚሆኑበት ሰዓት ላይ መንፈስ ቅዱስ ይህን ትምህርት እንዲያስታውሳቸው ጸልያለሁ። አቅም ሆኗቸው ከእንደገና ይሄ ነገር እርኩስ ነው፣ ይሄ ነገር ከእግዚአብሔር አይደለም ብለው የሚሉበት አቅምና ጸጋ በኢየሱስ ስም ይሰጣል። አሜን። ይሄን ለምሳሌ ያህል ያነሳሁላችሁ እንጂ ብዙ ሎዶቅያ የሆኑ ነገሮች አሉ። ላኦዶሲያ የሰው አስተሳሰብ የሰው አመለካከት ላኦስ ሲያደርግ፣ ሲገዛ፣ ተቀባይነት ሲያገኝ፣ ብዙዎችን domain ሲያደርጋቸው ማለት ነው ሎዶቅያ ማለት። ማን መግዛቱን ሲያቆም? የእግዚአብሔር ሐሳብ፣ የእግዚአብሔር ምክር፣ የእግዚአብሔር ቃል ብቻና ብቻ ሳይቀጥን ሳይወፍር ምንም አይነት መሻሻል ሳይደረግበት አስተያየት ሳይሰጥበት እንደወረደ ሲመራ። እና በዚህ አጋጣሚ ደግሞ ነገ ታገቡና ትወልዳላችሁ። ለምትወልዷቸው ልጆቻችሁ ቀድማችሁ ቶሎ ብላችሁ ይህን ነገር ክተቱባቸው። በመጨረሻ ዘመን ላይ ቤተክርስቲያን ባቢሎናዊ ጠባይ ነው የምትይዘው። ግረም አንድ ቦታ ላይ እነዚህ Watch Towers Jehovah Witness የሚባሉ አንድ ሀገር ላይ እና stationery ያላቸው፣ ከዛ የሆነ ዕቃ ሊገዛ ሄድኩ። Stationery እቃ ቆሜ እየጠየኩ እያለ ከውስጥ እኔ እንዴት እንደሚያስተምሯቸው ይገርማቸዋል። ከህፃነቱ እኮ ነው የሚያስገቡበት። በህፃነቱ ኮት አልብሰውት ከረባት አድርገውለት ከዛ በኋላ ከውስጥ ወጣ መጋረጃ ነገር አለች። ከዛ ውስጥ ከፍቶ ወጣ። ጩጬው ትንሽ ነው፣ ምናልባት 4 ዓመት ምናምን። ከዛ ወደ እኔ እየገዛው አባዬ አለው። አቤት ይለዋል እየጠቀለ፣ ይሄ ከባቢሎን ነው። እኔን እኮ ይሄ ከባቢሎን ነው። አየሁት። ምን አለ ክርስቲያኑ ልጁን እንዲህ ቢከተው። ገብቷል። የሆነ ትምህርት አስተምረውታል። ይቺ ዓለም ወይ ከነሱ ውጭ የሆነው system ምንድን ነው ብለውታል? ባቢሎን ነው ብሎታል። ባቢሎን ጥፋት እንደሚጠብቃትም ይሄን ልጅ አነባውለታል። ዝም ብዬ ሰምቼው የምንም የምንም ሳልል ግን ትምህርት ወስጄ ነው። አይ ገና በዚህ እድሜው separation ተፈጥሯል። ራሱን ከምን ለይቷል? ከዚህ ዓለም system ልጁ ለይቷል።
ሎዶቅያ ላይ ግን ምንድን ነው የሚሆነው? አብሮ ማብኳት ነው። ደብላብላብላብላብላ ቡሌ አርግፈው ቸርቹን። ሁል ጊዜ መጽሐፍ ቅዱስ ከቤታችሁ፣ ከእጃችሁ ወይም ከህይወታችሁ መጽሐፍ ቅዱስ መታጣት የለበትም። በሆነ ሰዓት ላይ ለማንኛውም መንፈሳዊ ጥያቄ ቶሎ ምላሽ ሄደህ ማየት ያለብህ ከምንድን ነው? ከመጽሐፍ ምን ይላል resource። አለበለዚያ ወንድሜ ነገ ከክርስቲያኖች አፍ "It's normal" የሚል ድምፅ ትሰማለህ። ይሄ ምንድን ነው እኮ የሚሉ ድምፆች ይመጣሉ። ይሄ የ gay movement ኡን ብቻ አላልኩም። ብዙ አይነት movement ኦች አሉ ክርስቶስን የሚቃወሙ። ብዙዎቹን ስታያቸው እግዚአብሔር ተኮር ሳይሆኑ ክርስቶስ ተኮር ናቸው። ማለት የእግዚአብሔር ልጅ መሲሁን ክርስቶስን የሚቃወሙ spirit ኦች ናቸው። በቢቢሲ የምሰማው፣ በአልጀዚራ የምሰማው፣ በሆነ ዜና ላይ ቁጭ ብለህ የምሰማቸው በሙሉ antichrist ናቸው። አንሰጋም። ዮሐንስ እንደዚህ ብሎናል። የዛሬ 2000 ዓመት ላይ የነበረው ዮሐንስ እንደዚህ አለ። የክርስቶስ ተቃዋሚ መንፈሱ አሁንም አለ ይላል። አሰራሩ አለ። እንዳይገለጥ ቤተ ክርስቲያን እየከለከለችው እንጂ spirit ኡ አለ ይላል። ስለዚህ ከሐዋርያት ዘመን ጀምሮ ውስጥ ለውስጥ ምን እያደረገ ነው? ክርስቶስን የሚቃወም መንፈስ እየሰራ ነው። ክርስቲያኖችን በመግደል ጭምር፣ በማረድ ጭምር፣ ክርስቶስ የእግዚአብሔር ልጅ እውነተኛ የተቀባው መሲህ እሱ እንደሆነ የሚቃወመው ነገር ከጌታ ከኢየሱስን ከመግደል ጀምሮ ሐዋርያትን ከመግደል ቀጥሎም ደቀ መዛሙርቶችን ሁሉ በመግደል የቀጠሉ። ስለዚህ ይሄ ምድር የኛ አይደለም ማለት ነው። እዚህ ምድር ላይ ከክርስቶስ ጋር የምንነጠል የምንገፋ ከሆነ ሌላ ሀገር አለን ማለት ነው። ይሄ ቢሆን ምድራችን፣ ይሄ ቢሆን ሀገራችን ሰው ሁሉ ይቀበለን፣ ሰው ሁሉ ከኛ ጋር ይስማማል። ወንድሜ ኪሲ ያ እሱ አሁን በቀደም ወንድሞች ሄዱ፣ ባለቤቱ ስለወለደች ለምስጋና ፕሮግራም ቤቱ ሄዱና ከዛ ትንሽ መዝሙር ተዘመረ። እዛ ቤት ሲዘመር በማግስቱ ውጣ አሉት አከራዮቹ፣ ውጣ። ከዛ ብዙ ክርስቲያኖች አዘኑ። እናቴ መታ ነገረች፣ እንደው እኮ አባሮት ምን ሆኖ ነው መስል it's normal መሰላችሁ። በቃ የእኛ ስፍራ ይሄ፣ እኛ እዚህ ምድር ላይ የለን፣ ማንም ሊቀበለን አይችልም።
አይደለም።
በቃ normal ተፈጥሯችን ይሄ ነው። ይሄ የሚያሳየው ኪሲ አገሩ እዚህ ምድር ላይ ሌላ አገር ሰው መቼስ ከዚህም ከዛም አያጣም።
አይደለም።
እዚህ ያጣ እዛ ያገኛል። ገብቷችኋል? ገብቷችኋል? ግን እዚህ ተደላድሎ ጫፉ ሳይነካ ተመቻችቶ ጎሽ ጎሽ ተብሎ የኖረ ሰው ጥያቄ ውስጥ ይገባል። ይሄ ሰው ክርስቶስን የሚመስል ምንም ነገር የለውም። ለእኔ normal ነው መባረር ምናምን። አንድ ጊዜ ባለቤቴ ሳላገባት በፊት ኪራይ ቤት ፈለገች እና የሆነ ቤት እዛ ጋር አገኘች እና ሰውየው ግን ምንድን ነው ሃይማኖትሽ አላት። እኔ በጌታ ነኝ፣ በውጭ ውጭ ተናግራቸው ወጣች። ያባረሩት እኔን ሳይሆን ኢየሱስን ነው፣ እኔን አይደለም እርሱ ያባረሩት። ቤት የእርሱ ነው፣ እርሱ ነው የሚሰጠው። ግን ሰውየው ከጥቂት ጊዜ በኋላ ሞቱ። ማለት ወጡ ከዛ ቤት ማለት ነው። ኢየሱስ እንዲህ ብሎናል፣ ኪሲ ለምን አስወጡት? እናንተን ያልተቀበለ እኔንም አልተቀበለ። እናንተን የሚቀበል ግን እኔን ተቀበለ። እኔን የተቀበለ የላከኝን ተቀበለ። ስለዚህ ኪሲ ኪሲ ስለሆነ ነው የተባረረው ወይስ በክርስቶስ ነው የተባረረው? በራሱ ቢሆን ያባሩታል?
አያባርሩም።
በማን ስለሆነ?
በክርስቶስ።
የክርስቶስ ለመሆኑ ትንሽ ምልክት ሲያው ውጣ አለ። ይህ የሚያሳይ ዛሬም ድረስ ዓለም ዘመነች እንጂ ክፉ ልቡ አልተቀየረም። ዛሬም ለክርስቶስ ምድራችን ቦታ የላት። ምንድን ነው የሚሻለን? ዕብራውያን 13 ላይ ከእርሱ ጋር መከራውን እየተቀበልን ከእርሱ ጋር አብረን ከሰፈር ውጭ እንወጣለን። That means በዚህ ምድር፣ በዚህ ከተማ፣ በዚህ አገር የምትሆን ከተማ የለችም። በዚህ ምድር ላይ ለእኛ የሚሆን ከተማ የለንም። ቤት ብንሰራ፣ ንብረት ብናበጅ የውሸት ነው፣ የእኛ አይደለም። ገብቷችኋል? ደግነቱ በጌታም ያልሆነ ሰው ቢያከማች ጥሎት ይሄዳል አይደል? ቢኖረውም ጥሎት ይሄዳል አይደል? የእኛ ደግነቱ ጥለን ሄደን ባዶ አንሆንም። መጽሐፍ የሚለው ከዚህ ስንወጣ ራቁት አንሆንም። ምን አንሆንም? ራቁት አንሆንም። እሱ ግን እዚህ ጥሎት ይሄዳል እርቃን። እኛ ግን ከዚህ ስንወጣ እርቃን አይደለም።
አሜን።
አሜን። ሰው በስደት ሀገር ላይ ቤት ከሰራ፣ በስደት ሀገር ላይ መኪና ከገዛ፣ በስደት ሀገር ላይ ጥሩ ከኖረ በራሱ ሀገር ላይ እንዴት መልካም አይደል? ስለዚህ ባለችን ነገር እግዚአብሔር እናመሰግናለን። በሰው አገር ላይ ግን ስለሰጠ፣ በባዳ ምድር ላይ እግዚአብሔር ርስት ስለሰጠ፣ አብርሃም በሄደበት የስደት ምድር የሚበላውን ስለሰጠው፣ በብርና በወርቅ ስለበለጠገ፣ በሰው በባዕድ ምድር ላይ ሄደው እነ ዮሴፍ ተርፏቸው ለሰው ማብላት እንደቻሉ፣ አሁን በዚህ ባዳ ምድር ላይ፣ የእኛ ባልሆነ ዓለም ላይ፣ እኛ ወገንነታችን ከክርስቶስ የእግዚአብሔር ልጅ ነው። እሱ ምድር አንድ ቀን ተቀብለው አታውቅም፣ እኛንም ልትቀበለን አትችልም። በምንም አይነት ሁኔታ በሞገስ ያከብሩን ይሆናል እንጂ በምንም አይነት ሁኔታ እንድንቀጥል እንድንኖር አይፈቅዱልንም። ገብቷችኋል? መጽሐፍ እንዲህ ይላል፣ የመጀመሪያዎቹ ክርስቲያኖች በሕዝብ ሁሉ ፊት ሞገስ ነበራቸው፣ በሕዝብ ሁሉ ፊት ሞገስ ነበራቸው ይልና ግን አንዳችም ሰው ከእነርሱ ጋር አይተባበርም ነበር። ሰው ሁሉ ግን ያወራል ስለነሱ። አንተ ምንድን የሆነ ለየት ያሉ ነገር ናቸው፣ ይሄን እኮ ነው አይደል እያሉ ሁሉም በየጓዳ ያወራል፣ ግን እነሱን መሆን አይፈልግም። መጽሐፉ አይገርም? በሕዝብ ሁሉ በሰው ሁሉ ፊት ሞገስ ነበራቸው፣ አንዳች ሰው ግን እንዲተባበራቸው አይወድም ነበር። ወይ ታድለው፣ በስመ አብ ምን አይነት ሃይማኖት ነው እያለ ውሃ ስጠኝ ስለው ዞር በል ጴንጤ መሆን እኮ ይፈልጋል፣ ግን ጥሪ ከላይ። አንዳንድ ሰዎች ጴንጤ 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 ሲሉ በአራት እግር ብትለምን አትሆንም። በአራት እግር እየተንበረከከ እግዚአብሔር በት ምሕረት ለተንበረከከ እንኳን ተንበርክኮ ቀርቶ እንዲህ በቆመናው ቢሮጥም ምሕረት ለወደደ ለሮጠ አይደለም፣ ከላይ ነው። አሜን። እንጂ ማን አሰበው? እኛ ድሮ high school ምናምን elementary እያለን እኔ ቃል አስተምራለሁ እናንተ ስንማማራለን ተብለን ተሳስበናል። ዱብ ብሎብን ዕጣ ወድቆብን አይደል?
አሜን።
High school ኡን ራሱ እያለሁ እኔ ሌላ ኑሮ እኖራለሁ ብዬ ነው የማስበው። ሌላ ቤተሰብ የሚያስበው ሌላ። ከዛ ደግሞ የሆነች የመጀመሪያዋን ስጨርስ ደግሞ ይጠብቅ የነበረው ሰው በቃ ዕጣ አውጥቶ ይሄዳል ምናምን ነው፣ በቃ ይሄን ጤፍ በወጥ ለመብላት ማለት ነው። በቃ ሁላችን በወደቀብህ ዕጣ መጠን ትደለደላለህ። ገብቷችኋል? በቃ ተደልድለን ይኸው እንግዲህ ምን ይደረግ? አሜን። ኢየሱስ እኔ ማነኝ አለ? አሜን። የነገሮች መጨረሻ፣ መቋጫ፣ መደምደሚያ። ሰው ያን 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 ቢይዝ አሜን ኢየሱስ ነው።
አሜን።
ይህ ምድር መጨረሻው፣ መደምደሚያው፣ መቋጫው ኢየሱስ ነው።
አሜን።
የፍጥረት ሁሉ የሰማይና የምድር ገጽታ የሚጠቀለልበት አሜን ኢየሱስ ነው። አሜን የሆነው ቀጥሎ ደግሞ በአሽሙር የነካን ምን ብሎ ነው? ለሎዶቅያ ዘመን አማኞች የአንደኛው መቶ ክፍለ ዘመን አሜን ታመንኩና እውነተኛ ምስክር ነበርኩ አለ። That means የዚህ ዘመን ክርስቲያን የሚጠበቅበት ነገር ምንድን ነው? ለእግዚአብሔር ራስ ሆኖ ለተሾመው ለኢየሱስ እሱ ለሚሰጠን ሐሳብና መልእክት የታመንና እውነተኛ ምስክር ሆነን በዚህ ምድር ላይ ይሸቀጣል። ስሙኝ በኢየሱስ ስም።
አሜን።
ምክንያቱም እንዲህ ማስተምሬ በዚያው መንፈስ ዓለም በምታመጣው የዘመነ መንፈስ ገብቷችኋል? የዘመነ መንፈስ የሚወሰዱ ሰዎች እዚሁ ሊኖሩ ይችላል። እኔ አሁን ስለ gay movement አይደለም፣ ሌላ አይነት አለ ከቃል ጋር የሚጋጭ፣ ገብቷችኋል? ከቃል ጋር የሚጋጭ። ለምሳሌ ሌላ ምሳሌ ልጥቀስላችሁ። ትዳርን እንውሰድ። ዘመናዊ ዓለም ላይ አሜሪካ ውስጥ ከአራት ትዳር አንዱ ትዳር ይፈርሳል። አራት ሰዎች ያገቡ የለ፣ አንዱ ወይ ከ3 ቀን በኋላ ወይ ከ3 ወር በኋላ ወይ ከ3 ዓመት በኋላ ይፈርሳል። Normal ነው በቃ። ስለዚህ አሜሪካ ውስጥ ብዙ ልጆች የሚያድጉት በ single parent፣ በአንድ ወገን parent ወይ ደግሞ ማደጎ ቤት ይገባል። ያችን single parent የተባለችው ወይ ሰካራም ምናምን ከሆነች አሜሪካ ሀገር ላይ ሕግም ይባላል። ለህፃን ሁሉ ይሟገታልና ቀምቶ ያስገባዋል ልጁን ሌላ በማፍረስ። South Africa ውስጥ ትዳር፣ ጀርመን የሚባለው ሀገር፣ ስዊዘርላንድ የሚባለው ሀገር contract marriage ነው። ባልና ሚስት የሚገቡት በኮንትራት ለ2 ዓመት ተፈራርመው።